ሰላም ጤና ይስጥልን ውድ የተከዘ ዴይሊ ኒውስ ተከታታዮች፣ ወቅታዊና አዳዲስ መረጃዎችን ለመከታተል subscribe፣ like ና share በማድረግ ስለምትከታተሉን እጅግ እናመሰግናለን።
አማራውን ብቻ አይደለም እኛ አሁን የምንቆረቆረው፣ የትግራይ ህዝብ ቢሆንም የኛ ህዝብ ነው። ለምን ሰርቶ መብላት የሚችልበት ሁኔታ አይፈጠርም? ለምንድን ነው የሚሳደደው?
በመቀለ ከተማና ህዝቧ ላይ ተቃጥቶ የነበረውን የጥፋት አደጋ ከሽፏል። የጥፋቱ መሪ የነበረው ኮሎኔልም ተገድለዋል። በሌላ መረጃ በአክሱም፣ መቀለ፣ ማርያም ደንገላትና ሌሎች አካባቢዎች የተጨፈጨፉት የትግራይ ንጹሐን እየተዘከሩ ናቸው። የኤርትራ ፕሬዝዳንት ኢሳያስ አፈወርቂ የኢትዮጵያ ፕሬዝዳንት እንዲሆን ተጠይቆ እንዳልተቀበለው ተነገረ። 4 ኪሎ የሚገኘው ጨቅላ ጠቅላይ ሚኒስተር አስቸግሮናል ሲል የኤርትራው አምባሳደር መተቸቱን አነጋጋሪ ሆነዋል።
ከባቢና ከምዚ ንሪኦ ዘለና ቮለታይል፣ ሰሜን ሱዳን ዝኸይድ ዘሎ ኩነታት ንዕዘቦ ኣለና። ብደቡብና እውን ናብ ኢትዮጵያ ብተመሳሳሊ እቲ ቆልዓ ናይ ኣራት ኪሎ ነዚ ከባቢ ሓማሚስዎ እዩ። ሓማሚስዎ ጥራሕ ዘይኮነሲ ደየሎ ብሓፂሩ ነቲ ሃገር ብሕልሚ ናይ ወጋሕታ ሰዓት 4 እዩ ከመሓድሮ ዝፍትን ዘሎ።
ይህ በእንዲህ ያለ አዲስ ጦርነት የተጠማው ሻዕብያ የቆዩ ምሽጎችን በመጠገንና በመቆፈር ላይ ተጠምዶ እንደሚገኝ የኤርትራ የዜና አውታሮች እየዘገቡ ናቸው። በአፍሪካ ከመኖሪያቸው የተፈናቀሉ ሰዎች ቁጥር 35 ሚሊዮን መሻገሩን ሪፖርት አመላከተ።
ጦርነቱ እየተሳተፈ ነው።
ቅድም ብያለሁ። በቃ ኢትዮጵያን አያውቋትም ሰዎቹ። ኢትዮጵያ እኮ 10,000 በላይ ጦር ደቡብ ሱዳን ያሰማራች ሀገር ናት። ከቸገራት እኮ እሱን ታመጣለች። ለምን ከኤርትራ ትወስዳለች? ከዛ በላይ ደግሞ ኢትዮጵያ ግፉ ሞልቶ በእግዚአብሔር ደም በእግዚአብሔር ዘንድ ሲፈስ የማይታይም ጦር አላት። የሚታይ ብቻ አይደለም። እና ሁለቱም ከሁለቱ አቅም በላይ የሚሆን ከሚታየው ጦሯና ከማይታየው ጦር አቅም በላይ ምን ሆኖ ነው ሌላ ብድር የምትሄደው?
ኤርትራ ጦር አልገባም የሚለው ሚዲያ ላይ አንድ ሚዲያ ላይ የተናገርከው ነገር ነውና በዚሁ የኤርትራ ጦር መግባቱን ያው ዓለም ያየው ነገር ነውና የዛን ጊዜ ያልክበትን ምክንያት።
እኔ የኤርትራ ጦር አልገባውም አላልኩም። ያው መቼም አንዳንድ ጊዜ ቅድም ያልኩ ነው፣ ሰው የሚፈልገውን ነው የሚሰማው እንጂ።
ይህ ተከዘ ዴይሊ ኒውስ ነው፣ የእናንተው ቻናል፣ አብራችሁን ቆዩ። ዛሬ ህዳር 20 ቀን ነው። ከ4 ዓመታት በፊት እንደ ትናንትና ዕለት ህዳር 19 ቀን የትግራይን አይን የሆነችው መቀለ ከተማን በብልጽግና መንግስት በታንክ እንድትወድም በይፋ የተፈረደባት ስትሆን፣ በአክሱም ከተማ ደግሞ ልክ በትናንትና ዕለት በብልጽግና መንግስት የተጋበዙ የሻዕብያ ወታደሮች ከ1000 በላይ ንጹሐን የትግራይ ተወላጆች ጨፍጭፏል። ዳንኤል ክብረትን ጨምሮ ወንጀለኞቹ የብልጽግና ባለስልጣናት በአክሱም የተፈጸመውን ጭፍጨፋ ለመካድ የኤርትራ ጦር አልገባም ከማለት አንስቶ እልቂቱ አልተፈጸመም ብሎ እስከ መካድ ድረስ ደርሰው ነበር። ነገር ግን ብዙም ሳይቆይ የሻዕብያ ወታደሮች በትግራይ ምድር መግባታቸውን ዓለም አወቀውና ሐሰተኞቹ እነ ዳንኤል ክብረት ተዋረዱ።
ትግራይ ገብቷል። ጦርነቱ እየተሳተፈ ነው።
ቅድም ብያለሁ። በቃ ኢትዮጵያን አያውቋትም ሰዎቹ። ኢትዮጵያ እኮ 10,000 በላይ ጦር ደቡብ ሱዳን ያሰማራች ሀገር ናት። ከቸገራት እኮ እሱን ታመጣለች። ለምን ከኤርትራ ትወስዳለች? ኢትዮጵያ ጦር እኮ ሶማሊያ አለ። ኢትዮጵያ ጦር እኮ ማሰልጠኛ ጦር አላት እኮ ጦር። ኢትዮጵያ እኮ የህዳሴ ግድቡን የሚጠብቅ አንድ ትልቅ ክፍለ ጦር ያላት ሀገር ናት እኮ። ኢትዮጵያ እኮ በየቦታው እኮ አላት። በየክልሉ ያለው ሚሊሻ እኮ ብዙ አላት። እሱን እኮ ማንቀሳቀስ ትችላለች። እና እንደው ይችን ሀገር እንዴት አድርገው ቢገምቷት ነው? ሁሉንም የጨረሱት መሰላቸው መሰለኝ በዛ በጥቅምት 24 ያን ነገር ሲፈጽሙና ከዛ በላይ ደግሞ ኢትዮጵያ ግፉ ሞልቶ በእግዚአብሔር ደም በእግዚአብሔር ዘንድ ሲፈስ የማይታይም ጦር አላት። የሚታይ ብቻ አይደለም። እና ሁለቱም ከሁለቱ አቅም በላይ የሚሆን ከሚታየው ጦሯና ከማይታየው ጦር አቅም በላይ ምን ሆኖ ነው ሌላ ብድር የምትሄደው?
ኤርትራ ጦር አልገባም የሚለው ሚዲያ ላይ አንድ ሚዲያ ላይ የተናገርከው ነገር ነውና በዚሁ የኤርትራ ጦር መግባቱን ያው ዓለም ያየው ነገር ነውና የዛን ጊዜ ያልክበትን ምክንያት።
እኔ የኤርትራ ጦር አልገባውም አላልኩም። ያው መቼም አንዳንድ ጊዜ ቅድም ያልኩ ነው፣ ሰው የሚፈልገውን ነው የሚሰማው እንጂ በወቅቱም የተጠየቀው ጥያቄ የኢትዮጵያ ጦር እና የኤርትራ ጦር ግንባር ፈጥረው ነው እያጠቁ ያሉት። ስለዚህ የኢትዮጵያ ጦር የኤርትራ ጦር እያገዘ ነው የገባው የሚል ነው የተነሳው። ወደኋላ ሂደን ያንን ማዳመጥ ትችላለህ።
ስለዚህ እስከ አድዋና አክሱም እንዴት ደረሰ ታዲያ የኤርትራ ጦር?
እሱን እኮ ተናግረውታል።
ለማገዝ ካልሆነ ብዬ ነው።
እኛን ለማገዝ አይደለም የገባው፣ ራሱን ለመከላከል ነው የገባው።
እስከ አድዋ ድረስ፣ እስከ ኤርትራ፣ እስከ አክሱም ድረስ?
አዎ እንዴ አንተ አክሱም ስንት ኪሎ ሜትር ነው ለኤርትራ ድንበር? አድዋ ስንት ኪሎ ሜትር ነው ለኤርትራ ድንበር? ይሄን እኮ ማየት ነው። ይሄን ደግሞ በመድፍ ርቀት ደግሞ አስበው። ይሄን ደግሞ በታንክ ርቀት አስበው። ይሄን ደግሞ በሮኬት ርቀት አስበው። ስንት ሮኬት ነው ሲተኮስ የነበረው? ስለዚህ ይህንን እንደ ሲቪል ሆኖ ማሰብ አንድ ጉዳይ፣ እንደ ወታደር ሆኖ ማሰብ ደግሞ ሌላ ጉዳይ።
ሌላው ታሪክ ሊረሳው የማይችል ልክ በነገው ዕለት አራተኛ ዓመቱን የሚይዘው የማርያም ደንገላቱ ጭፍጨፋ ነው። ከ500 ዓመታት መዘጋት በኋላ በገመድ የምትወጣው ጥንታዊቷ የማርያም ደንገላት ገዳም ተከፍታ በህዳር 21 ቀን 2012 ዓ.ም ታቦተ ሕጉ ከተራራ መሃል ወዳለው ቤተ ክርስቲያን ሲገባ በሚከተለውን ቪዲዮ የሚታየውን ቅዱሳኑ እንደምን ሰሩት እጹብ ድንቅ ነው የሚያስብል ታሪክ ያላት ቤተ ክርስቲያን ናት ማርያም ደንገላት። በዚህች የተቀደሰች ቤተ ክርስቲያን ውስጥ በማርያም ቀን 154 ንጹሐን ቄሶችና እናቶች ብልጽግና በጋበዛቸው የሻዕቢያ ወታደሮች ተገድለዋል። ከሟቾቹ መካከል ከዕዳጋ ሐሙስ ከተማ ሸሽተው በቤተ ክርስቲያን ቅጥር ግቢ እንዳ ማርያም ያጠለሉትም ይገኙባቸዋል። ይህንን ግፍ ያዩ የሃይማኖት አባቶች ከዋልድባ ገዳም 1000 መነኮሳትን በጾመ ሁዳዴ ያበረረና ዝምታውን የመረጠውንና ድርጊቱንም የደገፈ ሁሉ እግዚአብሔር በቅርቡ ይበቀለዋል። በደብረ አባይ ገዳም ጭፍጨፋውን የፈጸመውን ዝምታውን የመረጠ የመረጠውንና የደገፈውን ሁሉ እግዚአብሔር በቅርቡ ይበቀለዋል። በደንገላት ቅድስት ማርያም ጭፍጨፋውን የፈጸመውን ዝምታውን የመረጠውንና የደገፈውን ሁሉ እግዚአብሔር በቅርቡ ይበቀለዋል። በደብረ ዳሞ አቡነ አረጋዊ ጭፍጨፋውን የፈጸመውን ዝምታውን የመረጠውንና የደገፈውን ሁሉ እግዚአብሔር በቅርቡ ይበቀለዋል። በውቅሮ አማኑኤል ጭፍጨፋውን የፈጸመውን ዝምታውን የመረጠውንና የደገፈውን ሁሉ እግዚአብሔር በቅርቡ ይበቀለዋል። በዛላምበሳ ጨርቆስ ጭፍጨፋውን የፈጸመውን ዝምታውን የመረጠውንና የደገፈውን ሁሉ እግዚአብሔር በቅርቡ ይበቀለዋል የሚለውን ጸሎታቸው ዛሬም ድረስ አላቋረጡም። የብልጽግና መንግስት ለምን ሻዕቢያንና የአማራ ታጣቂዎችን ጋብዞ ትግራይን ለማጥፋት ፈለገ የሚለውን ጥያቄ ምላሽ የሚፈልግ ሲሆን፣ የአብይ አህመድ ምላሽ ግን በትግራይ ውስጥ ግጭት አልተከሰተም የሚል ጥያቄ በማንሳት ከጦርነቱ በፊት የነበረውን የትግራይ ሰላም እንደረበሸውና ደም ማፍሰስ እንዳማረው ነው በአደባባይ ወጥቶ የተናገረው።
ባለፉት 2 ዓመት ተኩል 113 ግጭቶች ነበሩ። በሁሉም ክልሎች ግጭት አለ። በሁሉም ክልሎች መጋደል አለ። ትግራይ ክልል ግን የለም። እነሱም አያፍሩም። እኛ ብቻ ነን ሰላም ይላሉ። ትንሽም አያፍሩም። አንዳንድ የውጭ ሰዎችም ሳይቀሩ ሰላም እኮ ያለው እዛ ብቻ ነው ይሉናል። ትግራይ ላይ አንድም ግጭት አልነበረም። በሽራሮ ሽራሮ የሚገኙ ኩናማዎችና ትግራዮች አይጋጩም። በሐዋሳ ግን ወላይታና ሲዳማ ይጋጫል። ለምሳሌ አማራ ቤኒሻንጉል ያዋስነዋል፣ ተጋጭቷል። ኦሮሚያ ያዋስነዋል፣ ተጋጭቷል። አፋር ያዋስነዋል፣ ተጋጭቷል። ትግራይ ያዋስነዋል፣ አልተጋጨም። ጠቅላላ የኢትዮጵያ ሕዝብ በኢተገማች ስሜት ውስጥ እንዲቆይ ያደረጉት፣ ወጥቶ መግባት የማያስተማምን፣ ቤተሰብ በሰላም ማደሩ የማያስተማምን፣ በስጋት የተሞላ ሀገር እንዲሆን።
ዛሬም ድረስ በመላው ኢትዮጵያ ደም እያፈሰሰ እየቀጠለ ያለው የብልጽግና መሪው አብይ አህመድ ልክ የዛሬ 4 ዓመት ትግራይን በጥምር ኃይል ወሮ መቀለን ለመቆጣጠር በተቃረበበት ወቅት የተሰማውንና መቀለን ለማጥፋት ማቀዱን በይፋ ያሳወቀበት አስደንጋጭ መግለጫ መቼም የማይረሳ ነው። በአሁኑ ወቅት በሕይወት የሌለውና በደቡብ ትግራይ በትግራይ ልዩ ኃይል የተገደለው የመከላከያ ኮሎኔል መቀለን በታንክ የመክበብ የመጨረሻ ምዕራፍ ላይ ተደርሷል ያለበት አስቀያሚ ዛቻ መቀለን የማውደም እቅድ ማሳያ ነበር። በወቅቱ የጦር ግንባሩ ሚዲያ አስተባባሪ የነበረውና በትግራይ ሰራዊት የተገደለው ኮሎኔል ደጀኔ ጸጋዬ ከኢትዮጵያ ቴሌቪዥን ጋር በነበረው ቆይታ የመቀለ ሕዝብ ራስን አውጣ፣ ከዚያ በኋላ ምህረት የለም ሲል የጥፋት አዋጁን ያስነገረበት ነበር። ከመግለጫው በኋላ ግን በጀግኖች የትግራይ ዲያስፖራ ታጋዮች ጠንካራ ጥረት የጥፋት አዋጁ እንዲጋለጥ በማድረግ ከ500 ሺህ በላይ ሕዝብ የሚኖሩባት የትግራይ ርዕሰ ከተማ መቀለ በኢትዮጵያ መንግስት ወታደሮች በታንክ ልትወድም ነው የሚለውን ዜና የዓለም ታላላቅ ሚዲያዎች ትልቅ አጀንዳ ሆነ። በጫናው ምክንያት ምንም እንኳ ብልጽግና መቀለን እንደፈለገው ባያጠፋትም ወታደሮቹ ከ19 በላይ መድፍ ወደ መሃል ከተማ በጭፍን ተኮሱ።
የራያ ግንባር እየወሰደ ያለው ሕግ የማስከበር ተልዕኮ የመጨረሻ ምዕራፍ ላይ ደርሷል። የመከላከያ ሰራዊት ከመቀሌ በቅርብ ርቀት ላይ እንደሚገኝ የራያ ግንባር የሚዲያ አስተባባሪ ኮሎኔል ደጀኔ ጸጋዬ ገልጸዋል። መቀሌ ለመድረስ ከ70 ኪሎ ሜትር ያነሰ ርቀት መቅረቱንም ኮሎኔሉ ገልጸዋል።
የሚቀጥለው ምዕራፍ ወሳኝ ምዕራፍ የሚባለው መቀሌን በታንክ ዙሪያዋን በታንክ ለመክበብ በሚያመች መልኩ የተራራ ውጊያዎችን ጨርሰን ቁልቁል የምንወርድበት የውጊያ ምዕራፍ ላይ እንገኛለን። ከእንግዲህ በኋላ ያለው ውጊያ የታንክ ነው። ከእንግዲህ በኋላ ያለው ውጊያ ህዝባችን፣ መቀሌ ያለው ህዝባችን ከወገን ከባድ መሳሪያ ጥቃት ራሱን እንዲታደግ ጥሪ የሚተላለፍበት ጊዜ ነው። ራስህን አውጣ፣ ከነዚህ ጁንታዎች ተላቀቅ ተብሎ መመሪያ የሚተላለፍበት ሰዓት ደርሷል። ከዛ በኋላ ምህረት የለም። ጁንታው ህብረተሰቡ ውስጥ ተደብቋል። የግድ ህብረተሰቡ ጁንታውን ከራሱ ማራቅ አለበት። ውጣልኝ፣ አታስጨርሰኝ ማለት ይጠበቅበታል። የጁንታው ኃይል የሰፈረባቸውን ቀጠናዎች ብቻ ለይተህ በማጥቃት ላይ የተመረኮዘ ውጊያ ነው ያካሄድነው። መቀሌ ላይ ግን እንደዛ ላይሆን ይችላል።
ተኩሱን ተከትሎ ደጉ የመቀለ ህዝብ ወደ 70 ካሬና እንዳ ሚካኤል በእግር ለመሰደድ ተገዷል። መቀለና ህዝቦቿን ለመክበብና ለመጨፍለቅ ሲሞክር የነበረው ብልጽግና መቀለ በዓለም አቀፉ ማህበረሰብ ክትትል ስር መሆኗን ተረዳ። ከመቀለ ውጭ ያሉትን ሌሎች የትግራይ ከተሞች በሻዕቢያ ወታደሮችና በአማራ ታጣቂዎች ፋብሪካዎቻቸው ተነቅለው እንዲወሰድ፣ ሌሎች መሰረተ ልማቶች እንዲወድሙ ቢያደርግም በመቀለ ከተማ ይህንኑ ጥፋት ለመፈጸም የተቸገረበት ሁኔታ የተፈጠረ ሲሆን በመጨረሻም መቀለን እንደ በሻሻ አድርገናታል ሲል አብይ አህመድ መናገሩን አይዘነጋም። የኢትዮጵያ መንግስት በወታደሮቹ ከ19 በላይ መድፎች በመቀለ ከተማ መሃል ድብደባ በመፈጸም ንጹሐንን የገደለ ሲሆን፣ በትግራይ ጦርነት የተፈጸሙ ጥሰቶችን የሚያጣራው የተመድ የሰብአዊ መብቶች ምክር ቤት ባለሙያዎች ቡድን መቀለ በከባድ መሳሪያ መደብደቧን አስመልክቶ እንደ ዋቢ ተጠቅሷል። በዚሁ ጭካኔ የተሞላበት ተግባር የተበሳጩ የመቀለ ከተማ ነዋሪዎች ለቢቢሲ በሰጡት ማብራሪያ፣ በጣም አስፈሪ ነበር። የራስ አገር መንግስት ሳይሆን ከሌላ ዓለም የሚመጣ ወራሪ ነብሰ ገዳይ እንደሆነ ነው የሚሰማው። 72 ሰዓት ሲባል ለማን ነው የተሰጠው? እንደተባለው ጥቂት አመራሮችን ለመያዝ ነው? መቀለን በታንክና በመድፍ ማጣር ለምን አስፈለገ? ለምንስ በከተማ መሀል ድብደባ አስፈለገ? የሚሉ ጥያቄ በማንሳት የነበረው ሰቅጣጭ ጭካኔ ከቃላት በላይ ነበር ብለዋል። አሁን ከሌሎች ከተሞች በተሻለ መልኩ ከነ ህይወቷ፣ ከነ ፋብሪካዎቿ፣ ከነ መሰረተ ልማቷ የቀረችው መቀለ መስዋዕትነት ከፍለው ህይወታቸውን ለእርሷ ለመስጠት ዝግጁ በሆኑና በወቅቱ በጠላቶቻቸው ሚዲያ ፊት ቀርበው ቃላቸውን የሰጡ ጀግኖች ጥረት ጭምር ነው። እነዚህ የማይረሱ ጀግኖች የመቀለ እንዳ ገብርኤል ሰፈር ወጣቶች ናቸው። በህይወት እያለን ከመቀለ ምንም የሚሰረቅ ነገር የለም። አይደር ሆስፒታል ታመን የምንታከምበት ነው። ዘረፋ ሲፈጸም ዝም አንልም። መስዋዕትነት ከፍለን እንከላከላለን። ውጭ እያደርን ነው። የሰፈራችን ሰዎች ምግብ እያቀረቡልን ነው። ከተማችንና ህዝባችንን በመጠበቅ ላይ ነን ሲሉ በወቅቱ ወደ መቀለ ላመራው የቪኤንኤ ሚዲያ ተናግረዋል።
እናስ ኣነ ብልጽግና ይምጻእ ህወሓት ይምጻእ ዝምልከተና ኣካል የለ። ግን ኣነ እንታይ ደል መሲልካ ብልጽግና ተመፂለስ እዚ ኣቕሓ እዚ ካብዚ ክወፅእ ዘበት እዩ። ኣነ ይሓስብ በቃ ኣብዚኣ ክወድቕ ተኾንኩ እምበይስ ብሱር ካብዚኣ ኣቕሓ ኣይትወፅእ ተረዲካ። ግን ኣብዚኣ ኮይኑ ክመርሐኒ ይኽእል እዩ። እንድሕር ሰላም ብዲሞክራሲ ተኾይኑ ኣመራርሕኡ ኣነ ምንም ብዙ ቅርሕንቲ የብለይ ተረዲካ። እዝና እናስ ኣነ እሱ እየና ዓይደር ኸድና ትማሊ ዓይደር ኸድና ኢና፣ ትማሊ ዓይደር ምሽና ኢና። ንኣብ ዓይደር ዝተገረ ሪና ኢና ተረዲካ። ወጣት ኩሉ ተቃውሞ ኣውፅኡ እዩ። ኣቕሓ ይዝረፍ ሎ ስለ ዝተባሃልና ኢና እምበይ ሕና ምስ ፌደራል ባእሲ የብልና፣ ምስ ግዛዕ ባእሲ የብልና። ዝሮ ዝሮ ግን ሕና ኣቕሓ ክወፅእ የብሉ። ምክንያቱ ኣነ ተሓሚመ ኣብኡ እየ ዝሕከም። ወይ ሓፍተይ ተሓሚማ ኣብኡ እየ ክወስዳ። ካብኡ እዛ ኣቕሓ እንድሕር ተወሲዱ ግን መሐከሚ የብለይ ተረዲካ። ካብ ድየ ድየ ካብ ልኸድ ኣብዚኣ ናሃልና ዝግበር መስዋእቲ ጌርና እዛ ኣቕሓ ይቕረ እዩ ዕላማና እሱ እዩ። እና ህዝቢ ሕና ኣብዚኣ ዳ ገብርኤል ኢና ንበሃል ሳልሳይ ዓለም ኣብዚ ዝመፀ የለ ሽካዕ ኣብዚ ለይድፈር ቦታ እዩ ለዚ ደፊረ ይፈልጥ ሰፈር እዚ። እና ደጀና ኸድና ደጀና ያው ሓሊና ኢና ኩሉ ብሰፈርናስ ንሕሊ ኣለና ኢና። ምንም ንፈርሐ ተኣምር የብልና ለብሎ ነገርስ የብልና ገጭገጭ ነብል።
ሙሉጌታ ተስፋ ይበሃል። ያው ኣብዚ ቲቪ ትግራይ ብድሕሪት ለሎ ሳልሳይ ዓለም ወይ ዳ ገብርኤል ተባሂሉ ዝፍለጥ ኣብኡ ተወለድትና ዓበይቲ ኢና። ዝርፍያ እኒኦ ኢልና ስለ ዝሰማዕና ሰፈርና እዚ ሚድያ እዚ ናይ ህዝቢ እዩ። ህዝቢ ኣገልግሎት ዝህብ እዩ። ንወደፊት ክህብ ዝኽእል እዩ እና ልኡ ከይዘረፍ ኢና ኣብዚ ሰፈር እዚ ያው ጀምዓ ኩለና ተኣኪብና ኣብዚ ሰፈር እዚ ንሕሊ ኣለና። ያው ብምሕዳር እውን ብምንም ምግቢ እውን ደቂ ሰፈር የምፃልና እየን። ኣብዚ በቃ ብዝተረፈ ናዞም መከላከያ ኣሕዋትና ዝተረፈ ናዮም ልላ ተመገብና ንግና።
ካልእ እውን በብሰፈርካ
በቃ ቋሚ ንብረት እዩ እዚ። ምንም ምንም ይኹን ይቀየር ኣይቀየር ብለይገድስ እዚ ናይ ህዝቢ ክሻዕ ዝኾነ ድረስ ብሰፈር ለለና ወጣት እዚ ማለት ገዛኻ ምሕላው እዩ። ብዙሕ ወግዕታት እኒኦ እዩ ብሰፈሩ ተገይሩ ማለት ለይኾነይ የተገበረ ኢለ ይበሃል። ምክንያቱ ብዙሕ ነገራት ንሰምዕ ኢና፣ ብዙሕ ኣማን ኣለ ደቂ ሰፈር ኮይኖም ሰፈሮም ልሕልዩ እኒኡ እዮም። እና ብዙ ኣሕና ንገብሮ ኣለና መርአያ ኮይና ኩሎም እዞም ወጣታት ለጥንክር ኢሎም ምንም ተለይፈርሑ ምንም ተለይሰግኡ ሰፈሮም ክሕልዩና ዝሓደ ሓደ ሕክምና ሆስፒታላት ልክሕለ እሱ ያው ፃውዒትና ነቕርብ ሃም ሰፈር መጠን ማለት እዩ።
በተመሳሳይ መልኩ ሌሎች የመቀለ ወጣቶችም በሁሉም ሰፈሮች በጽኑ ጥበቃ በማድረግ ነው ከዓለም አቀፉ ማህበረሰብ ጫና ጋር ተዳምሮ ነው መቀለ ልክ እንደ ሌሎች የትግራይ ከተሞች ፋብሪካዎቿ በሙሉ ሊዘረፉና ሊወድሙ ያልቻሉት። የብልጽግና መንግስት በዚህ መልኩ ትግራይን ቢወራትም ግን ሰኔ 21 ቀን 2013 ዓ.ም ከ8 ወር በኋላ ከነ አሽከሮቹ ህፍረት ተከናንቦ መቀለን በውርደት የለቀቀበትና መቀለ በትግራይ ሰራዊት ቁጥጥር ስር መግባቷን የተበሰረበት ወቅት መሆኑን አይዘነጋም።
አብይ አህመድ ትግራይን ሲወር በሶማሌ ክልል እንዳደረኩት ከ3 እስከ 5 ቀናት ባለው ጊዜ ውስጥ የህወሓት ባለስልጣናትን ከስልጣን ለማውረድ ጦርነት እከፍታለሁ ብሎ ነበር ወደ ጦርነት የገባው። የቀድሞው የእነ አብርሃም በላይ ጊዜያዊ አስተዳደር ኃላፊ ገብረ መስቀል ካሳ በዚሁ ዙሪያ በሰጠው መረጃ ከጦርነቱ ጅማሮ በኋላ በአክሱም ከተማ ጭፍጨፋ የሞቱ ከ800 እስከ 1100 የሚጠጉ ንጹሐን አስከሬን ለ3 ቀናት አስፋልት ላይ ተጥሎ ከቆየ በኋላ በጋሪ ተጭኖ አንድ ላይ እንዲቀበር በአካል ተገኝቶ የኤርትራ ጦር አዛዦችን በማግባባቱ ቀብር ማስፈጸሙን፣ በውቅሮ፣ በዕዳጋ ሐሙስና በርካታ ቦታዎች ተገድለው የተጣሉ ንጹሐን ዞሮ ስለመመልከቱም ገልጿል። የአልመዳ ጨርቃ ጨርቅ፣ ሳባ እምነበረድ፣ ዓዲግራት መድኃኒት ፋብሪካ፣ የጎዳ ብርጭቆ ፋብሪካ፣ ሰማያታ እምነበረድ፣ ሼባ ሌዘር ወዘተ በኤርትራ ሰራዊት ዘረፋና ውድመት ገጥሞታል። የጤና፣ የትምህርት መሰል የህዝብ መገልገያ ተቋማት ሆን ተብለው እንዲወድሙ ተደርገዋልም ብለዋል። እንደ ገብረ መስቀል ካሳ ገለጻ የግለሰብ መኖሪያ ቤት፣ ሱቆች፣ ቤተ ክርስቲያን በኢትዮጵያ አማራ ታጣቂዎች፣ በኤርትራና በኢትዮጵያ መከላከያ ሰራዊት አባላት ተዘርፈዋል። የኢትዮጵያ መከላከያ ሰራዊት አባላት ከግለሰብ የዘረፉት ገንዘብ በወቅቱ በባንክ አካውንታቸው እስከ 10 ሚሊዮን ብር ያስቀመጡት ነበር ብለዋል። ከሶማሊያው የመጡ ወታደሮች በሽሬ ከተማ ዲያቆናትንና ሙሉ ቤተሰቦቻቸውን ዕላማ ያደረገ ጭፍጨፋ ፈጽመዋል። ሰዎችን በቢላዋ ጉሮሯቸውን እየቀደዱ ገድለዋል። የፌዴራል ከፍተኛ ሲቪልና ወታደራዊ ባለስልጣናት እነ ዳንኤል ክብረት፣ አገኘሁ ተሻገር፣ ተመስገን ጥሩነህ፣ ጀነራል አበባው ታደሰና ሌሎች በብሔር አማራ የሆኑ ከፍተኛ የጦር መኮንኖች በትግራይ ህዝብ ጥቃት እንደሚሳለቁ፣ የሰብአዊ እርዳታም እንደሚያደናቅፉ ገልጿል። በአንድ ወቅት ዳንኤል ክብረት ችግር ብቻ ማውራት አቁሙ፣ ገና ምኑ ተነካና እንዳሏቸውም አስታውሷል። እንደ ገብረ መስቀል ካሳ እምነት እሱና በጊዜያዊ አስተዳደር ውስጥ የነበሩ አብዛኞቹ ባለስልጣናት በኤርትራ፣ በኢትዮጵያና በአማራ ክልል መንግስት ቅንጅት በትግራይ ህዝብ ላይ በደንብ ታቅዶ የሚፈጸምበት የራሱ የእዝ ሰንሰለት ተዘርግቶ የዘር ማጥፋት ወንጀል ተፈጽመዋል በማለት አስረድተዋል። ይህን ሁሉ ግፍ የነበረኝን ስልጣን ምክንያት አብሬያቸው ሁኜ ተመልክቻለሁ የሚለው ገብረ መስቀል ካሳ ጉዳዩን መመርመር የሚፈልጉ አካላት እርዳታዬን ከፈለጉ ለመተባበር ዝግጁ ነኝ ሲል ለግሎብ ኒውስ ኔት ተናግረዋል። በሌላ መረጃ አራት ኪሎ የሚገኘው ጨቅላ ጠቅላይ ሚኒስትር አስቸግሮናል ሲል የኤርትራ አምባሳደር ከሰሰም። አራት ኪሎ የሚገኘው ጨቅላ ጠቅላይ ሚኒስትር የሚፈጥራቸው ችግሮች በኤርትራና በኢትዮጵያ ህዝቦች መካከል ሊኖር የሚገባው ግንኙነት ሞቶ እንዲቀበር እያደረገ ነው ሲል በደቡብ ሱዳን የኤርትራ አምባሳደር የሆነውን ዮሐንስ ተክለ ሚካኤል ተናገረ። አምባሳደሩ ይህንን የተናገረው ባልተለመደ ሁኔታ በብሪታንያ የኤርትራ ኤምባሲ የዩቲዩብ ቻናል ላይ በሰጠው ቃለ ምልልስ ሲሆን ቪዲዮው ይፋ ከተደረገ ከሰዓታት በኋላ እንዲነሳ መደረጉን አረጋግጠዋል። ይህንን በተመለከተም ከኢትዮጵያ ሆነ ከኤርትራ ባለስልጣናት በኩል የተሰጠ መግለጫ ባይኖርም የኢትዮጵያ አየር መንገድ በረራና የስልክ ግንኙነት መቋረጥ ግንኙነቱ ስለመሻከሩ ማሳያ መሆኑ በተደጋጋሚ ሲጠቀስ ቆይተዋል። በደቡብ ሱዳን የኤርትራ አምባሳደር ዮሐንስ ተክለ ሚካኤል ኤርትራ ኤምባሲ ሚዲያ ከተሰኘ የዩቲዩብ ቻናል ጋር ባደረገው ያልተለመደ ቃለ መጠይቅ ኤርትራ ከደቡብ ሱዳን ጋር ያላት ግንኙነት መልካም ደረጃ ላይ እንደሚገኝ በመግለጽ ከኢትዮጵያ ጋር ያለው ግን እንደ ቀድሞ አይደለም ሲል ተናግረዋል። በአሁኑ ወቅት አራት ኪሎ የሚገኘው ጨቅላ ጠቅላይ ሚኒስተር የሚፈጥራቸው ችግሮች በኤርትራና በኢትዮጵያ ህዝቦች መካከል ሊኖር የሚገባው ግንኙነት ሞቶ እንዲቀበር እያደረጉ ናቸው ሲል አምባሳደሩ በሀገራቱ መካከል ያለው ግንኙነት ችግር እንደገጠመው አመልክተዋል።
ከባቢና ከምዚ ንሪኦ ዘለና ቮላታይል፣ ሰሜን ሱዳን ዝኸይድ ዘሎ ኩነታት ንዕዘቦ ኣለና። ብደቡብና እውን ኣብ ኢትዮጵያ ብተመሳሳሊ እቲ ቆልዓ ናይ ኣራት ኪሎ ነዚ ከባቢ ሓማሚስዎ እዩ። ሓማሚስዎ ጥራሕ ዘይኮነሲ ደየሎ ብሓፂሩ ነቲ ሃገር ብሕልሚ ናይ ወጋሕታ ሰዓት 4 እዩ ከመሓድሮ ዝፍትን ዘሎ። ኢትዮጵያ ዝኣክል ሃገር ብሕልሚ ናይ ወጋሕታ ከተመሓድር ምፍታን ከዓ ውፅኢቱ እዚ ንሪኦ ዘለና ክኸውን ማለት እዩ። ሕጂ ዘየሎ ሕልምታት ክጭበጥ ዘይክእል ንዝሓለፈ 80 ዓመታት ዝረብረብሉ ጉዳይ ሕጂ ተመሊሱ ድሕሪ እዚ ነፃነት ናይ ኤርትራ ኣብ ዘየድሊ ኩነታት ክኣቱ ዝፍትን ዘሎ መቸም ንኩሉ ነቲ ዞባ ዘራሪግዎ እዩ ዘሎ። ስለዚ ንሕና እቲ ዝምድናታትና በዚ መጠን እዩ ክግለጽ ዝኽእል ማለት እዩ። እቲ ሓደ ፀገም ዘሎ እንታይ እዩ? እዚ ናይ ኣራት ኪሎ ቆልዓ ዝፈጠሮ ፀገማት ነቲ ኣብ መንጎ ህዝብታት ኢትዮጵያን ኤርትራን ክህሉ ዝግብኦ ዝምድናታት ክቐትሎ እዩ ዝሰርሕ ዘሎ። በዚ ኢልካ በቲ ግን ኣብ ውሽጢ ኢትዮጵያ ዘሎ ኩነታት እውን ክቆፃፀሮ ስለ ዘይከኣለ ስዕረቱ ኣብ ዝቐረበ እዋን ክረጋገፅ እዩ ዝብል ናተይ ፐርሰናል ናተይ ናይ ውልቂ ርእይቶ እዩ። ብቐረባ ስለ ዝከታተሎ ነቲ ሃገር ዳርጋ ኩሉ ነገር ካብ ቁፅፅሩ ወፃኢ እዩ ዝኸዶ ዘሎ። ስለዚ ብኡ መጠን ከዓ ነቲ ዞባና ፀልዎ ማለት እዩ።
በቃለ ምልልሱ ላይ አምባሳደር ዮሐንስ ኢትዮጵያ በቀይ ባህር ላይ ሚና ሊኖራት ይገባል በሚል የያዙትን አጀንዳ በማንሳት የተቹ ሲሆን፣ የማይጨበጥ ህልም በመያዝ አሁን ተመልሶ የኤርትራን ነጻነት አላስፈላጊ ወደሆነ ነገር ለማስገባት የሚያደርገው ጥረት ቀጠናው ላይ ጫና ፈጥሯል ብለዋል። አምባሳደሩ በተደጋጋሚ በአሁኑ ወቅት በአፍሪካ ቀንድ የተፈጠረውን ውጥረት በማንሳት ኢትዮጵያ በቀጠናው አለመረጋጋት እየፈጠረች ነው ሲል በይፋ ከሷል። በደቡብ ሱዳን የኤርትራ አምባሳደር በአፍሪካ ቀንድ ተፈጥሯል ለሚለው ቀውስ በዋናነት ጠቅላይ ሚኒስትር አብይን ተጠያቂ ያደረገ ሲሆን፣ ጨቅላው ጠቅላይ ሚኒስትር ቀጠናውን አውኮታል፣ አውኮታል ብቻ ሳይሆን ሀገሪቱን በህልም ለማስተዳደር ነው የሚጥረው ሲል ተችቷል። በቀጠናዊ ጉዳዮች ላይ በተደረገው ቃለ ምልልስ ላይ የኢትዮጵያና የኤርትራ ግንኙነት በተመለከተ የጠቀሰው አምባሳደሩ በሀገራቱ መካከል ያለው ግንኙነት ከጥቂት ዓመታት በፊት እንደነበረው አለመሆኑን ገልጿል። ይህ በደቡብ ሱዳን ኤርትራ አምባሳደር የሆኑት ዮሐንስ ተክለ ሚካኤል የሰጠው ቃለ ምልልስ በአሁኑ ጊዜ ከዩቲዩብ ቻናሉ ላይ የተነሳ ሲሆን ምክንያቱም አልተገለጸም። በቃለ ምልልሱ ላይ ስለተነሱት ጉዳዮች ከኤርትራ በኩል ማስተባበያም ሆነ ማብራሪያ ያልተሰጠ ሲሆን ከኢትዮጵያ በኩልም የተባለ ነገር የለም። ይህ ተከዘ ዴይሊ ኒውስ ነው። ወደ ሌላ መረጃ ተሸጋግረናል። አዲስ ጦርነት የጠማው ሻዕብያ የቆዩ ምሽጎችን በመጠገንና በመቆፈር ላይ ተጠምዶ እንደሚገኝ የኤርትራ የዜና አውታሮች እየዘገቡ ናቸው። አዲስ ጦርነት የጠማው የሻዕብያ ከስሜጃና ጫፍ ላይ በሰንዓፈ አካባቢ እስከ እንዳሻሽም ባለው መስመር ላይ የቆዩ ምሽጎችን በመጠገንና በመቆፈር ላይ ተጠምዶ እንደሚገኝ ኤርፒኤም የተባለው በውጭ ሀገር በሚኖሩ ኤርትራውያን የሚሰራጭ የዜና ምንጭ ጥገናውና ቁፋሮው እየተካሄደ ያለው አሮሞ፣ ዓይጋና ድሩድሩን በሚያገናኘው መስመር ላይ ሲሆን በከባድ ማሽነሪዎች በመታገዝ ነው። ከኢትዮጵያ ብልጽግና ፓርቲ ጋር ቀደም ሲል የነበረውን ትግራይን በጋራ የመውጋት የወቅቱ ፖሊሲ የሚያስከትለውን አስከፊ መዘዝ ጠንቅቆ የሚያውቀው ሻዕቢያ ለዚሁ አዲስ ጦርነት አይቀሬ ነው ብሎ ያመነበትንና የኢትዮጵያ ተቀናቃኝ ጎረቤቶችን ወዳጅ ለማድረግ የተለያዩ ዝግጅቶችን ሲያደርግ መቆየቱን ተዘግቧል። ከፈረንጆቹ አዲስ ዓመት 2024 መጀመሪያ ጀምሮ ሻዕቢያ ለኤርትራ ጦር ለአዲስ ጦርነት እንዲዘጋጅ የውስጥ ትዕዛዝ አስተላልፈዋል። ሻዕቢያ ከሰኔ ወር መጀመሪያ ጀምሮ በግንባርና በዲቪዥን ደረጃ ዓድረንሶንና ደማስ በረሃዎች ከፍተኛ ስልጠና ሲሰጥ መቆየቱን የዜና ምንጩ አስታውሷል። ሻዕቢያ ካለፈው የፈረንጆቹ ዓመት አጋማሽ ጀምሮ የውስጥ ለውጦችን በአመራርና በሰራዊት ውስጥ እያጠናከረ መሆኑን ምንጮች ጠቁመዋል። ከጦርነት ውጭ መኖር የማይችለው ኢሳያስ አፈወርቂ አሁን በኢትዮጵያ ድንበር እየጠገነው ካለው ምሽግ በተጨማሪ በሱዳን ጦርነት ሊሳተፍ መሆኑን መግለጹን ይታወሳል። ኢሳያስ ይህንን ያለው ከሱዳን ጦር ሰራዊት መሪ ጀነራል አብደልፋታህ አልቡርሃን ጋር በኤርትራ ዋና ከተማ አስመራ ውስጥ በተነጋገሩበት ወቅት ነው። ኤርትራ ነጻነቷን ካወጀችበት ጊዜ ጀምሮ ኤርትራውያንን ለጦርነት እየማገደ የሚገኘው ኢሳያስ አፈወርቂ ኤርትራን መምራት ከጀመረ ጀምሮ ከኢትዮጵያ፣ ከጅቡቲ፣ ከሱዳንና ከየመን ጋር ጦርነት ውስጥ ገብተዋል። ከጎረቤት ሀገራት ብቻም ሳይሆን የኤርትራ ወጣቶችን በዶላር እየሸጠ በሶሪያ፣ በየመንና በሌሎች ሀገራት በማሳተፍ እንደ ቅጠል እንዲረግፉ አድርጓል። በትግራይ ጦርነትም በአብይ አህመድ ተጋብዞ በመግባት የትግራይ ህዝብን ጨፍጭፏል፣ ወታደሮቹም አስጨፍጭፏል። አሁን ደግሞ ባለፈው ግንቦት የነጻነት በዓል ላይ የጦርነት ዛቻዎች ማሰማቱንና በጣም ከፍተኛ የሆኑ ወታደራዊ ዝግጅቶች ማድረጉን በመግለጽ ሻዕቢያ በብዙ ሺህ የሚቆጠሩ የኤርትራ ወጣቶች ህይወት ለማጥፋት ማቀዱን ያሳያል ሲል የኤርትራዊ የዜና ምንጭ ኢሪፔም ዘግበዋል። ይህንኑ የተመለከቱ የኤርትራ ወጣቶች ሀገሪቱን ጥለው በመሸሽ ላይ መሆናቸው የተባበሩት መንግስታት ድርጅት ያረጋገጠ ሲሆን በ10 ወራት ውስጥ ከ20 ሺህ ሰዎች በላይ በትግራይና በአፋር ወደ ኢትዮጵያ መግባታቸውን ሰሞኑን ይፋ ማድረጉን ይታወሳል። በሌላ በኩል የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የኢትዮጵያ ፕሬዝዳንት እንዲሆን ተጠይቆ እንዳልተቀበለው እየተነገረ ነው። እኛ ኢትዮጵያውያን የሀገራችንን ፕሬዝዳንት ኤርትራዊ እንዲሆን ለመቀበል ዝግጁ ነን የሚል ጥያቄ ከኢትዮጵያ በኩል ቢቀርብም የኤርትራው መሪ ግን ይህንኑ አልፈልግም ማለቱ ከወደ ኤርትራ የወጣው አዲስ መረጃ አመላክቷል። በኤርትራ ናሽናል ኢንተረስት ከሰዓታት በፊት የተዘረጋው መረጃ እንዲህ ይላል። ወሩ የካቲት ነው። በጁላይ 1989 በበርሊን በቀድሞ የአሜሪካ ፕሬዝዳንት ጂሚ ካርተር የተጀመረውን የህዝባዊ ግንባርና የደርግ የሰላም ድርድር ለመከታተል በዋሽንግተን ተካሂዶ ነበር። ይህ ድርድር በወቅቱ የአሜሪካ የውጭ ጉዳይ ሚኒስተር የአፍሪካ ሄርማን ኮኸን ሸምጋይነት ነበር በዋሽንግተን የተካሄደው። በህግደፍ በኩል በዋና ጸሐፊ ኢሳያስ አፈወርቂ የሚመራው የልዑካን ቡድን የተሳተፈ ሲሆን በደርግ በኩል ደግሞ በጠቅላይ ሚኒስትር ዶክተር አሻግሬ ይገለጡልን የሚመራው የልዑካን ቡድን ተሳትፈዋል በማለት የኢትዮጵያው ልዑክ ኢሳያስ አፈወርቂ የኢትዮጵያ ፕሬዝዳንት እንዲሆን መጠየቁን ገልጿል። በአቀባበል ስነ ስርዓቱ ላይ ዶክተር ተሻገር ወደ ሄርማን ኮካንና ኢሳያስ ዞር ብለው እንዲህ አሉ የሚለው ከሰዓታት በፊት የተዘረጋው የሻዕቢያ ጽሑፍ ኢትዮጵያ ውስጥ የሚለያየን ነገር አለ ብለን አናምንም። ታሪካችንን ከጥንት ጀምሮ ተመሳሳይ ነው። በሁሉም መለኪያ አንድ ህዝብና አንድ ሀገር ነን። አንድ አይነት ስልጣኔ፣ ባህልና የዘር ግንድ አለን። ባለፉት ዓመታት በመካከላችን የሆነው ነገር በጣም አሳዛኝ ነው። የኤርትራና የኢትዮጵያ ትውልዶች የፈጠሩት ይህንን አይደለም። ታሪክን ትተን መደምደም አለብን። ለሁሉም ህዝቦች ሰላም እንፈልጋለን። በሚቀጥለው ስብሰባ እነዚህን ሁሉ ችግሮች ፈውሰን ህዝባችንን የሚጠቅም ታሪካዊ ውሳኔ እንደምንሰጥ ተስፋ አደርጋለሁ። የሁላችንን መብትና ክብር የሚያረጋግጥ ስምምነት ላይ ከደረስን እኛ ኢትዮጵያውያን የሀገራችንን ፕሬዝዳንት ኤርትራዊ ለመሆን ዝግጁ ነን። እኔ በግሌ ኤርትራዊ ወንድሜ ኢሳያስ አፈወርቂ ፕሬዝደንት ነው በማለት ተቃውሞ የለኝም ሲል ዶክተር አሻግሬ ይገለጡልን መናገሩን ገልጿል። በመጨረሻም ኢሳያስ አፈወርቂ ዶክተር አሻግሬን እያየ፣ አሻግሬ፣ የአድማጮችን ጆሮ የሚማርክ ጣፋጭ ቃላት እየተናገርክ ነው። እኛ ኤርትራውያን ከአያቶቻችን ጀምሮ ለዚህ አይነት ማር ማር የሚል ወሬ ብዙ ከፍለናል። አሁንም እየከፈልን ነው። የችግሮቻችን ሁሉ መንስኤ የዚህ አይነት ንግግር ነው። አሻግሬ፣ አሁን በሰዓቱ መጨረሻ ላይ ይህንን የመሰለ ጨዋታ በማምጣት ሰዓቱን መመለስ አይቻልም። ጊዜው አልፈዋል። የድሮው ጨዋታ ሊደገም አይችልም፣ አይገመትም። በግልጽና በግልጽ ልንገራችሁ፣ አንተ ራስህ ምናልባት ከ2 ወር በኋላ በአውሮፓ ወይም አሜሪካ መሸሸጊያ ሀገር ትፈልጋለህ ብሎ መለሰለት በማለት ኢሳያስ አፈወርቂ የኢትዮጵያ ፕሬዝዳንትነት አልቀበልም ማለቱን ገልጿል። የህወሓቱ አዛውንት አቶ ስብሓት ነጋን ጨምሮ ብዙ የህወሓትና የሻዕቢያ ባለስልጣናት ግን ኢሳያስ የኢትዮጵያ ፕሬዝዳንት ለመሆን ጓጉቶ እንደነበር ነው የሚናገሩት።
እሺ፣ የአቶ ኢሳያስ ኤርትራን ለመገንጠል የሚደረገውን ትግል ለመምራት ከ1958 ጀምሮ ነው በረሃ የወረዱት እና እሳቸው በመሀል ድንገት ኤርትራን መገንጠሌን ልተው ግን የኢትዮጵያ መሪ ካረጋችሁኝ ነው የኤርትራ መገንጠሌን የምተወው፣ የኤርትራ መገንጠልን እናቁምና እናንተ እኔን የኢትዮጵያ መሪ ካረጋችሁኝ እንተው ብለዋችሁ ነበር? እንዲህ አይነት አቶ ኢሳያስ።
ለእኛ አንደኛ የኤርትራ ጥያቄ የኢሳያስ ጥያቄ አይደለም። የኤርትራ ሕዝብ ጥያቄ ነው። ፌዴሬሽን ከፈረሰው አፄ ኃይለ ሥላሴ የኤርትራ ሕዝብ ፌዴሬሽንን ምን ያህል እንደደገፈ፣ ምን ያህል እንደዘፈነ ተአምር ነው።
ገባኝ።
እና ፌዴሬሽኑ ለአፍሪካ ቀንድም ተምሳሌት ይሆናል ነው መኮንን እንደ አክሊሉ ሀብተወልድ የተዋዋሉበትን መስመር የፌዴሬሽኑ ጥሰው አፄ ኃይለሥላሴ አፈረሱት።
አክሊሉ ሀብተወልድ።
ከዚያ በኋላ ጀመረ። የኤርትራ ሕዝብ ጥያቄ ነው እንጂ የኢሳያስ ጥያቄ አይደለም።
ግን አቶ ኢሳያስ
ስለዚህ እኛ የኤርትራ ሕዝብ ጥያቄ ይሁን የሶማሊያ ይሁን የዓፋር ይሁን የትግራይ ይሁን የኦሮሞ፣ የአማራ፣ የማንኛውም ብሔር አንወስን። ስለዚህ
ይህን ጥያቄ
እሱማ ሊገባ ፈልጎ እንደነበር ኋላ ኢንፎርሜሽን ደረሰ።
ምን የሚል ኢንፎርሜሽን ደረሳችሁ?
በቃ ወደ መጨረሻው ስንገባ እኔ አንድ ቦታ ገልጬዋለሁ። ልንገባ ማለት ደርግ ሊሸነፍ ሲል አንድ የአሜሪካ CIA ነው፣ አንድ ደግሞ የሱዳን ጀነራል ይሄ ነገር አቀረቡለት።
መገንጠሉ ልተው የሚለው።
የሚለው እኛም አንቀበለውም እኮ መገንጠል ይሄ የህዝብ ጥያቄ ግን ተደስቶ እሺ ብሎ ምን ስታታስ ሊኖረው እንደሚችል በኢትዮጵያ አላውቅም። ሰርቴን ስታታስ ወይ ናምበር 1 ወይ ናምበር 2 ሆነ። ተደስቶ ነበር። ኋላ ያን ጊዜ ፕሬዚደንት ኢሳያስ ስልጣኑን ኮንሶሊዴት አላደረገም ነበር። ከትጥቅ ትግል በኋላ ነው።
ሮመዳን ነበር የሚመራው።
አዎ፣ ደስ የሆነው ቱ ሌት አላቸው። ይሄ የሱዳን ጀነራል ሲነግረን ቱ ሌት አለ እንጂ ፈልጎ ነበር። ኢሳያስ ቢገባ እኛ እንደ ህወሓት የኢሳያስ በኢትዮጵያ አኮሞዴትድ መሆንና የኤርትራ ህዝብ ነጻነት ፍላጎት አንተውም ነበር።
አይ፣ ኢትዮጵያ ከምትገነጣጠል እንደዚህ የኤርትራን ህዝብ ጥያቄ እንደ ሌሎች የኢትዮጵያ ብሔር ብሔረሰቦች በኢትዮጵያ ስር አድርጎ ጥያቄያቸውን በመመለስ አቶ ኢሳያስን የኢትዮጵያ መሪ ማድረግ አይቀልም? ለአገሪቱ አንድነት ሲባል ለምን እምቢ አላችሁ?
እምቢ እኮ አላልንም። የኤርትራ ህዝብ ፍላጎት ቢሆንም ኢሳያስ የኢትዮጵያ ፕሬዚደንት ሁኜ ኤርትራን መገንጠሉ ልተዋለሁ ቢል እኛ አንደግፈውም ነው የምልህ።
ለምን?
የኤርትራ ህዝብ ጥያቄ ነው።
እንዴት አወቃችሁ?
ዋ፣ እንዴት አወቃችሁ?
ትግሉን እኮ የትግሉ መሪ እኮ እንደዛ እያሉ ነው።
እዚህ ያለ ነው እኮ።
በቃ ይቅርብን፣ ጥያቄያችን በኢትዮጵያ ውስጥ የሚመለስ ከሆነ
በምንም አይነት፣ በምንም አይነት የህዝብ ጥያቄ የህዝብ ጥያቄ በአንዳንድ ጋንግስተርስ ኦር ምናምን አይታፈንም። ጠንቅ ነው የሚያመጣው። ህዝቡ የሚቀበለው መሆን አለበት።
በመጨረሻም በአፍሪካ ከመኖሪያቸው የተፈናቀሉ ሰዎች ቁጥር 35 ሚሊዮን መሻገሩን ሪፖርት አመላከተ። መቀመጫውን በጄኔቫ ያደረገው የሀገር ውስጥ መፈናቀል መከታተያ ማዕከል ባወጣው ሪፖርት በአፍሪካ የተፈናቀሉ ሰዎች ቁጥር በሶስት እጥፍ አድጎ 35 ሚሊዮን ደርሷል ብሏል። ኢትዮጵያ፣ ሱዳን፣ ሶማሊያ፣ ኮንጎና ናይጄሪያ ዜጎቻቸውን በጦርነት በማፈናቀል በቀዳሚነት ዝርዝር አስቀምጧል። በራሱ ህዝብ ላይ የጄኖሳይድ ጦርነት ያወጀው አብይ አሕመድ ከ1.2 ሚሊዮን ትግራዋይ እንዲፈናቀልና እንዲሰደድ አድርጓል። ይህም ኢትዮጵያ ዜጎቿን በማፈናቀል ከቀዳሚዎቹ ተርታ እንድትሰለፍ አድርጓታል። በየጊዜው ተፈናቃዮችን እመልሳለሁ በማለት ቃል የሚገባው አብይ አሕመድ ተጨባጭ እርምጃ ግን መውሰድ አልቻለም። በአንጻሩ የትግራይ ሰራዊት የሰላም ስምምነት በሙሉነት እንዲፈጸምና ለሰላም ያለውን ዝግጁነት በተግባር እያሳየ ይገኛል። የትግራይ ይዞታ በሌሎች ኃይሎች ቁጥጥር ስር ባለበት ሁኔታ የትግራይ ሰራዊት ትጥቁን ፈቶ ወደ ማህበረሰብ እየተቀላቀለ ነው። በጉዳዩ ላይ አስተያየታቸውን የሰጡት የትግራይ የፖለቲካ ፓርቲዎች የትግራይ ሰራዊት ወደ ማህበረሰቡ የመቀላቀል ስራ መጀመሩን ተከትሎ የሚቀድሙና ከግንዛቤ መግባት የነበራቸውን ነገሮች ወደ ጎን ችላ ተብለዋል ብለዋል። የሳልሳይ ወያነ ፓርቲ ሊቀመንበር አቶ አሉላ ኃይሉ ተፈናቃዮች ወደ ቦታቸው አለመመለስ እንዲሁም ከትግራይ የጸጥታ ኃይሎች ውጭ የሆነ ይዞታዎች መኖራቸው የትግራይ ሰራዊት ወደ ማህበረሰቡ ለመቀላቀልና ትጥቅ ማስፈታት የተጀመረው ስራ ላይ እንቅፋት ይሆናል ሲል ስጋታቸውን ተናግረዋል። ሙሉ ለሙሉ ትጥቅ መፍታት ብቻ ሰላምን አያመጣም ያሉት የሳልሳይ ወያነ ሊቀመንበር ፖለቲካዊ ችግሮችን ጎን ለጎን እየፈቱ መሄዱ ዘላቂ መፍትሄ እንደሚኖረው አመላክቷል። ሌላው የባይቶና ዓባይ ትግራይ ፓርቲ ምክትል ሊቀመንበር አቶ ዮሴፍ በርሀ በበኩላቸው ከፕሪቶሪያው ስምምነት ሌሎች ነጥቦች ቸል ተብለዋል፣ የትግራይ ሰራዊት ወደ ማህበረሰቡ መቀላቀል ላይ ብቻ ትኩረት ተደርጓል ሲል ገልጿል። ከመከላከያ ኃይሎች ውጭ ያሉ ታጣቂዎች ባልወጡበት፣ ተፈናቃዮች ወደ ቀያቸው ባልተመለሱበት ሁኔታ መደረጉ ችግር እንደሚፈጥር አብራርተዋል። አክለውም የፕሪቶሪያው ስምምነት እነዚህ ስራዎች ቀድመው እንደሚሰሩ የሚገልጽ ነው ያሉ ሲሆን የጸጥታና ደህንነት ስጋት ባለበት ሁኔታ የትግራይ ሰራዊትን ትጥቅ አስፈቶ ማስቀመጥ አግባብ አለመሆኑን አንስተዋል። ይህ ተግባር ህዝቡን ለአደጋ ማጋለጥ ነው የሚሆነው ያሉት ምክትል ሊቀመንበሩ ዮሴፍ በርሃም አሁን ላይ ትግራይ እየጠበቀ ያለው የትግራይ ሰራዊት መሆኑ ጠቁመዋል።
ክቡራትና ክቡራን የተከዘ ዴይሊ ኒውስ ተከታታዮች፣ ላይክ፣ ሼር፣ ሰብስክራይብ በማድረግ ስለምትከታተሉን እጅግ እናመሰግናለን።